ይህ ሀባይቦች የዛሬው ምሳችን ይሄንን ይመስላል። አሪፍና ቀላል አሰራር ነው። በቃ ጊዜ ቆጣቢ አሰራር ነው። መጀመሪያ ስጋው ስለሚበስል በጣም ጊዜ ቆጣቢ አሰራር ነው። በጣም ጣዕምናው ራሱ ልዩ ነው። ሞክሩት፣ ትወዱታላችሁ። ከዚህ ጎን ሰላጣ ተደርጎ normal ሰላጣዎች የሰላጣ አይነት አለ አይደል? ከዛ ደግሞ ሰላጣ ድጉስ ለሚወድ ሰው ሰላጣ ድጉስ ተደርጎ በጣም አሪፍ ነው። ልዩ ነው። እውነቴን እውነቴን ነው። ሞክሩት፣ ትወዱታላችሁ። እና ዳይ ወደ ስራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ሀባይብ? ሰላም ናችሁ ወይ? እንዴት ናችሁ? ስራ እንዴት ይዟችኋል? ሁላችሁንም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀባይብ ብያላችሁበት አላህ ይጠብቃችሁ። ዛሬ የምንሰራው እንትን ነው፣ ምንድን ነው ከብሳ። እዚህ ጋር ምን አድርጌያለሁ መሰላችሁ? ስጋውን ከብሳ በስጋ ነው የምንሰራው። ስጋውን እና ደረቅ ቅመሞች ይሄ የምታዩት ኮሌንጃን፣ ይሄ ደግሞ ወረቅ ጋር የሚባለው ሽንኩርት ደግሞ እንደዚህ ግማሽ ሽንኩርት ጎረድ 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 አድርጌ፣ ሄል፣ ቁርንፉድ፣ ቀረፋና የደረቀ ሎሚ የለኝም እንጂ እሱም ይጨመራል። ግን እኔ የለኝም፣ ያው እኛ ቤት እንደተገኘ ነው እና እሱን አድርጌ ያለው። ነጭ ሽንኩርት ደግሞ ጎረድ ጎረድ አድርጌ ጨምሬበታለሁኝ። ቲማቲም ግማሽ አባ ወይም አንድ አባ አነስ ያለች እሱን ክትፍ ክትፍ ተደርጎ ጨምሮ ጨው ተጨምሮ እንዲበስል ቀድሞ ለፍጥነቱ ነው እንደዚህ ያደረግኩት። ያው አሪፍም ነው ቆንጆም ነው። ይህን አድርጌ ለግማሽ ሰዓት ወይም ለ40 ደቂቃ ያህል አበስለዋለሁ ማለት ነው። ስጋውን በዚህ በጊድረት ደቅጥ እንደምታዩት ይበስላል ማለት ነው። ይኸው ሀባይቦች ስጋችንን እዚህ እየበሰለ ነው። እዚህ ጋር ሽንኩርታችንን በዘይት እየቆላላን ነው፣ እየጠበስን ነው። ትንሽ ከተጠበሰ በኋላ ነጭ ሽንኩርታችንን እንጨምራለን። ይሄ ውዶችዬ ነጭ ሽንኩርታችንን ጨምረን ትንሽ ጠብሰን ከዛ ቲማቲማችንን ጨምረን አሁንም ትንሽ እንጠብሳለን ማለት ነው። ቲማቲማችንን እንጠብሰዋለን፣ ትንሽ እናቁላለዋለን በደንብ አድርገን። ድምፄ ይሰማል ብዬ ተስፋ አደርጋለሁ። ቀስ እያልኩ ነው እንትን የምለው ሰዎቹ ስለተኙ እና ይህን ይመስላል አብረው። ከዛ ውዶቼ ትንሽ ከጠበስነው በኋላ ሳልሳችንን እንጨምራለን ማለት ነው። ሳልሳ በምንፈልገው መጠን እንጨምራለን ማለት ነው። ጨምረን አብረን እንጠብሳለን፣ እናቁላለዋለን አብረን። እንደዚህ እያደረግን ጥብስ እናደርገዋለን። ከዛ ውዶቼ እዚህ ጋር አሁንም ቅድም እንዳሳየኋችሁ ማለት ነው ወረቀ ጋር ይሄ ኮለንጃን የሚባለው ታውቁታላችሁ። ይሄ ኮለንጃን የሚባለው ይሄ እና ምንድነው ሄል ደግሞ አያው ሄል ትንሽ ሽስሞ ቁርንፉድ፣ ቀረፋና ደረቅ ሎሚ ቅድም እንደነገርኳችሁ ቢኖረኝ ይጨመራል። እኔ ስለሌለኝ ነው። ቀረፋና ደረቅ ሎሚ ታውቁታላችሁ፣ እሱ ይጨመራል ማለት ነው። እዚህ ጋር ጨምረን አብረን እንትን እንለዋለን፣ እናቁላለዋለን። እንደዛ አድርገን ይሄ ትንሽ እንዲጠበስ እንተወዋለን ማለት ነው። እዚህ ጋር ውዶችዬ የተጠቀምኩት ቅመሞች ይሄ ማጅ ነው እንደምታዩት። እዚህ ጋር ትንሽ ቁንዶ በርበሬ፣ እዚህ ጋር ደግሞ የእንትን ምንድነው ስሙ የስጋ ቅመም፣ ትንሽ የስጋ ቅመም፣ የተፈጨ ድንብላል፣ بهارات مشكلة፣ እዚህ ጋር ኩርኩም ትንሽ እና እዚህ ጋር ደግሞ بهارات سعودية የሚባል አለ፣ የከብሳ መስሪያ ይሆናል بهارات سعودية። እና እዚህ ጋር ምንድነው ስሙ የተፈጨ ምንድነው ስሙ ዝንጅብል powder፣ ይቅርታ ዝንጅብል powder እና እነዚህን ተጠቅሜያለሁኝ። ይኸው እንደምታዩት ስልሳችን እየበሰለ ነው። ከዛ ቅመማችንን አብረን ጨምረን እና እንትን እንበለው ማለት ነው። አብረን እናብስለው እንጥበሰዋለን። እንደዚህ አድርገን አብረን ትንሽ እንጠብሰዋለን። ካስፈለገ ውሃም ጠብ እያደረግን ቢሆን እንጠብሰዋለን። ይሄ ውዶቼ የሰራነው ስልስ ላይ ስጋውን የበሰለውን ስጋ ከዛ አውጥቼ ስጋውን ብቻ እዚህ ጋር አደረኩት ማለት ነው ሀባይቦቼ። ከዛ ትንሽ እዚህ ጋር አቀላቅዬ ጠብስና ማለት ትንሽ ከስልሱ ጋር እንትን እንዲል እንዲብላላ ትንሽ እንትን እለውና መረቁን እጨምራለሁ ማለት ነው። መረቁን ስጨምር ደግሞ አጥልሌ ነው። ለምን እዚህ ራሱ የራሱ ደረቅ ቅመም ስላለው እዛ ያለው ገብቶ ይሆናል እንዳይረብሽ ስንመገበው በስቶ እንዳይረብሽ አጥልለን እንጨምራለን ማለት ነው። እዚህ ጋር ትንሽ አሁን እንትን ይበልና አጥልለን እንጨምራለን። አያችሁት ሀባይብ አጥልሌ መረቁን ጨመርኩት። ይሄ ይቀራል ማለት ነው፣ አይረብሽም። ከበዛ ይረብሻል። እንደዚህ አድርጌ ይሄንን እንትንልና ይኸው እንደምታዩት አሁን እዚህ ጋር ደግሞ 10 ደቂቃ በስሏል። ስጋው ግን ቢሆንም አንድ ላይ 10 ደቂቃ እንትን እንዲበስል አድርገዋለሁ ማለት ነው። ይሄንን ቅመም ታውቁታላችሁ፣ አብዛኞቻችሁ ታውቁታላችሁ ይመስለኛል። ይሄ የሾርባ ቅመም ነው። እኔ የሚጨምረው ግን እዚህ ጋር ለምንድን ነው ቅድም እንደነገርኳችሁ ድምባነው እንትሽስ ነው ያ ረቢ ቀረፋና እንትን የለኝም፣ ቀረፋ የለኝም። ቁንዶ በርበሬ ደግሞ በሀባው በፍሬው የለኝም። ያ ስለሌለኝ ሎሚም ስለሌለኝ ማለት ነው። ይሄ ሁሉንም ያካተተ ቅመም ነው። አንድ አፍታ ይሄ ተክተክ እስከሚል ድረስ ጨምረውና ጣዕሙናውን ወስዶ ሩዙን ልጨምር ስል አወጣዋለሁ ማለት ነው። ይኸው እንደምታዩት ታውቁታላችሁ። ይሄ እንደዚህ ጨምረውና ሩዙን መጨመሪያ እስከሚደርስ ድረስ አብሮ ይሆናል። ቅመሙ የሱ ቅመም እንትን ይልና ጣዕምና ይሰጠዋል ማለት ነው። ሀባይቦች መቼም ያው የየቤታችን ምግብ አሰራር ይለያያል፣ ታውቁታላችሁ። ለዛ ነው ውዶቼ። ይሄው ሀባይቦቼ በዚህ መልኩ ማለት ነው ሩዛችንን አጥበን ዘፍዝፈን ለግማሽ ሰዓት ያህል የታጠበ አጥቦ የተዘፈዘፈ ሩዝ እሱን አድርገን ይሄው ሩዛችንን ሩዜን ጨምሬያለሁ። ይሄው እንደምታዩት ማለት ነው። ይሄው ጨምሬያለሁኝ። ከዛ በቃ እሳቱን ትንሽ ውሃው መጠጥ እስከሚያደርግ ድረስ እሳቱን በኃይል እናደርገውና ውሃው መጠጥ ሲል እሳቱን ቅንስ አድርገን እናበስላለን ማለት ነው። ክድን አድርገን በእንፋሎት። ይሄው ሀባይቦች ሩዛችን በዚህ መልኩ አብቅቷል፣ ጨርሰናል። ይሄው እንደምታዩት የሚያምር ቆንጆ ሩዝ ሆኗል። ማሻአላ በሉ። እዚህ ጋር ደግሞ ለልጆች አቅርቤ ነው፣ ትምህርት ቤት አሁን ሊሄዱ የክረምት ትምህርት እየተማሩ እና ይህንን ይመስላል ሀባይብ። ከወደዳችሁት like እና subscribe እያደረጋችሁ አበረታቱኝ። ሁላችሁንም ለምታበረታቱኝ ውዶቼ ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። በሰላም ለሀገራችን፣ ሀገራችንን ሰላም አድርጎ በሰላም ለሀገራችን አላህ ያብቃን ውዶቼ።